Or ደግሞ አገልጋይ የሚባሉ ሰዎች መሄጃ ያጡ፣ ስራ የፈቱ ነው፣ CV ያቸውን ብዙ office ላይ አስገብተው ከዛ እዛም ፎርሸው የመጡ አድርገው የሚያስቡ ሰዎች አሉ። እግዚአብሔር በ calling በጣም ዓለም ላይ ያን የሚያክል ጥሪ እንደሌለና በጣም በትልቅ መንገድ ጠርቷቸው ለከበረ አጀንዳ በጣም ደግሞ ሰዎችን እንደ ፒተር ሰዎችን አጥምዶ ለዘላለም ሕይወት ሊያዘጋጁ የእግዚአብሔር እንደራሴዎች አድርጎ የጠራቸው እንደሆኑ የሚዘነጉ ሰዎች አሉና እሱ ብቻ አይደለም። በጣም እኛ community ውስጥ ካለው አስተሳሰብ በደንብ መሰራት አለበት ብዬ የማስበው አገልጋይ መበልጸግ እንዳለበት፣ መባረክ እንዳለበት፣ ጥሩ ኑሮ መኖር እንዳለበት አያስቡም። እንዴት አድርገው ነው የሚያስቡት? በጣም ብዙ ሰዎች ልክ እንደ አህያ or ደግሞ እንደ አህያ ጋሪ በሉት፣ okay፣ ተሸካሚ እና በጣም የደከመ፣ በደከመ ሰዓት የሚጣልና ሌላ የሚመጣ። በጌታ በኢየሱስ ስም ከኛ ሕዝብ እንደዚህ አይነት አመለካከት ከአንዳንድ ሰዎች ውስጥ የተፈወሰ ይሁን። በጣም የጸዱ ሰዎች አሉ፣ አገልጋይን በትልቅ መንገድ respect የሚያደርጉ፣ በሚያደርጉ ደግሞ የሚቆጡ ሰዎች አሉ። ልቦናቸው ጤነኛ ያልሆነና አገልጋይ ማለት ያለቀ ጫማ አድርጎ በጣም ደሳሳ ጎጆ በሚያፈስ መኖር እንዳለበት የሚያስቡ፣ በጣም የሻገተ ምግብ መብላት እንዳለበት፣ ኋላ ቀር የሆነ አንተ አገልጋይ አይደለህ እንዴ እየተባለ፣ በጌታ በኢየሱስም ይሄ ቀንበር የተሰበረ ይሁን። እግዚአብሔር የጠራቸውን የሚያበለጽግ አምላክ ነው። የሚባርክ አምላክ ነው። እግዚአብሔር አብርሃምን ከኡር ጠራ፣ ከካራን ጠራና እባርካለሁ አለ። የሚባርኩን እባርካለሁ አለ። You see፣ እግዚአብሔር አብርሃምን ባረከው። በሁሉ ነገር ነው የባረከው። ወርቅ ምናምን እኛ አንገታችን ላይ እንደምናደርገው አይደለም። ወርቆች ነበሩት እሱ አንገት ላይ የሚደረግ ብቻ ሳይሆን ከብቶች አሉት፣ ባሪያዎች አሉት። እግዚአብሔር ሲባርክ multi dimension ኖች አሉት እግዚአብሔር የሚባርክበት። ስለዚህ አገልጋዮችን እግዚአብሔር ይባርካል። እንዴ አንተ አገልጋይን ጠርተህ እንድትባረክ ጸልዮልህ እግዚአብሔር በአገልጋዩ በኩል አልፎ አንተን ከባረከ አገልጋዩን ሳይባርክ የሚያልፍ ይመስልሃል? No፣ እንደዛ ማሰብ የለብንም። ቀጥሎ ደግሞ ቤታችን ውስጥ እንዴ ሌላ ቀርቶ ዕቃ ተሸክሞልን የመጣውን ሰው አሳርፈን ቀዝቃዛ ወተት ሰጥተን፣ ውሃ አይደለም ወተት ነው መስጠት ያለብን። ከዛ ምግብ በልቶ እየባረከን መውጣት ያለበት። እንደዛ ነው ማድረግ ያለብን። በጣም የበለጠግን ሰዎች ግቢያችንን ውብ በሆኑ አበባዎች፣ በተንቆጠቆጡ በጣም ውብ በሆኑ ነገሮች አሳምረን ስናበቃ ዘበኛውም ሰራተኛውም በጣም የበሰበሰ ጭፍግግ ያለ ልብስ ለብሰው እየሸተቱ እንዲኖሩ የምናደርግ ሰዎች ካለን እግዚአብሔር ይጠይቀናል። ይሄ መልካም አይደለም። እሺ፣ ምንድነው ማድረግ ያለብን? ዘበኛችን ቢሆን፣ ቤታችን ውስጥ የሚያገለግሉ ቢሆኑ ጽድት ያሉ እኛ ምንበላውን የሚበሉ፣ የምትበሉትን ለአጋሮቻችሁ የምታበሉ ሰዎች እግዚአብሔር ይባርካቸዋል። ነገር ግን ለእናንተ ምኩት እየሰሩ እነሱ ሽሮ እንዲበሉ፣ ሽሮ ምግብ አይደለም እያልኩ አይደለም፣ ግን በጣም የራቀ ልዩነት ማሳየት ይሄ የዳነ ሰው አካሄድ አይደለም። በህይወታችን በደለኞች እንዳንሆን፣ ክፉዎች እንዳንሆን፣ nation ኣችንን እንዳናስመታ መጠንቀቅ አለብን። በቃ ጤነኛ አስተሳሰብ ሊኖረን ይገባል። እኛ ቤተ ክርስቲያን ስንሄድ ሰራተኛዋም ደግሞ አብራን እንድትሄድ ማድረግ፣ ዘበኛውም አንዳንዴ እግዚአብሔርን ቃል ገብቶ እንዲሰማ ማድረግ፣ በቤታችን ውስጥ የማይታዩ የሚመስሉ ነገሮችን ግን የሚያይ እግዚአብሔር እንዳለ በጣም ማስተዋል አለብን እላለሁ። ጌታ ኢየሱስ ይባርካችሁ።